በልጅነቴ ጀምሮ በቃ ጭንቅላቴ ውስጥ እሱን ሳይ ነው ያደግኩት። ጅቡቲ አንድ 2 ዓመት ተኩል ምናምን ገደማ በዛ ያህል ኖርኩኝ። ለምበላውም ለማደርገው ምናምን ነገሮችም ዝም ብዬ ጠንቀቅ እላለሁ። በተረፈ ደስተኛ ነኝ። ስሜ ስለሺ ደምሴ ይባላል፣ ወይም በሌላ ቅጽያ ስም ጋሽ አበራ ሞላ የሚል ነው። ዛሬ እንግዲህ በመሰንበቻ ፕሮግራም ላይ ተገኝቼ እስቲ አንዳንድ ሁኔታዎችን አብረን እያወጋን እየተለዋወጥን ፕሮግራሙን እንጀምራለን።
የትም የትም ዞሬ ትዝ አለኝ አገሬ።
በጣም እናመሰግናለን አርቲስት ስለሺ ደምሴ እንግዳችን ስለሆንክ። ብዙዎች ግን ከስለሺ ደምሴ የበለጠ አበራ ሞላ የሚለው ስም ነው የሚያውቁትና ለምንድን ነው ጋሽ አበራ ሞላ የተባለው?
እኛ ሙዚቃዊ ተውኔት ጀምረን ያው በአንድ ባህሪ ፈጥረን በዛ ባህሪ መሰረት ሰው ሙዚቃዊ ድራማ ተሰርቶ የጋሽ አበራ ሞላን ባህሪ የብዙ በማህበረሰብ ውስጥ የሚኖር አንድ ገጸ ባህሪ ያለው ሰው ማህበራዊ ኑሮን፣ እድገትን፣ ጤናን፣ ብልጽግናን ማምጣት የሚያስችል አይነት ባህሪ ተፈጥሮ በዛው ጋሽ አበራ ሞላ የሚል ስም ተሰጥቶት ያ ጋሽ አበራ ሞላ ያው ከኔ ስም ጋር አብሮ ይሄድ ጀመረ።
ስለዚህ የአንድ ገጸ ባህሪ ስም ሆነ፣ ነገር ግን እስካሁን ድረስ ቅጽል ስም ሆነ ጭምር ማለት ነው።
አዎ፣ እንደዛ ሆነና ቀረ።
ጋሽ አበራ ሞላን ስናነሳ ወይም አርቲስት ስለሺ ደምሴን ስናነሳ በክራር እያረገ ከሚያዜማቸው ዜማዎች በተጨማሪ ደግሞ አካባቢን የማስዋብና አትክልቶችን የመትከልን ስራ ጎን ለጎን እናስኬዳለን እና ስለ እነሱ ነገሮች እያወራን ነው የምንሄደው። መጀመሪያ እስቲ ስለ ኪነ ጥበቡ ስራ እናውራ። በተለይ የሙዚቃን ስራ ለየት ባለ መልኩ ነው የምትሰራው አንተ፣ ሀገርኛ ይዘት እንዲኖራቸው ታደርጋለህ አይደለ? ሙዚቃን ስራን ስትሰራ እስኪ መጀመሪያ ከግምት የምታስገባው ምንድን ነው?
ትምህርቴ ሙዚቃ ነው። ሙዚቃና ሙዚቃዊ ባህል ነው። ሙዚቃና ሙዚቃዊ ባህል ማለት እንደ ኢትዮጵያነት ባህል አለን፣ የእምነት ባህል አለ፣ የኪነት ባህል አለ ማለት ነው። ለምሳሌ የስነ ጽሁፍ ባህል አለ፣ የኪነ ጥበብ ባህል አለ፣ የስነ ጥበብ ባህል አለ፣ የውዝዋዜ ባህል አለ። ያው የተለያየ ብሔር ብሔረሰብ ስላለው በእያንዳንዱ ብሔር ብሔረሰብ ውስጥ የየራሱ የሆነ ደግሞ የጎላ ትልቅ ስራ በውስጡ አለ። እነዚህን ነው የኔ ጥናት። ሌሎቹ ሙዚቃን እንደሚጫወቱት አይነት ሳይሆን የኔ ይለያል ማለት ነው። የኔ ምንጩ መሰረቱ ከዚህ ይሆንና ለዚህም ነው ልዩነት የሚኖረው። ልዩነት እንግዲህ ምንድን ነው? አገላለጽ ላይ ልዩነት ይኖረዋል። አቀራረብ ላይ ልዩነት ይኖረዋል። አቀራረብ ላይም ልዩነት ይኖረዋል። እና የኔ ብዙ የሚያተኩረው ምን ላይ ነው? ሙዚቃዊ ተውኔት ላይ ነው። ስዕል ላይ ነው የሚያተኩረው። ለምሳሌ ስዕል ላይ ብለን ስንል ሙዚቃ ይዞ የሚመጣው የራሱ የሆነ ስዕል ይኖረዋል። ስዕል አለው። ስዕሉ እንግዲህ ምንድን ነው? የማህበረሰቡ ነጸብራቅ ነው። ለምሳሌ ስለ ውበት ስለ አንድ አካባቢ ስናወራ ውበት ስለ አካባቢው ሜዳ፣ ቁልቁለት፣ አቀበት ምናምን ይኖረዋል። የተፈጥሮ ውበት ይኖረዋል። እነዚህም ሁሉ ሁኔታዎች ከሀገሩ ሁኔታ ጋር በደንብ አድርጎ አስቀምጦ ያንን ስዕል ሙዚቃዊ በሆነ አመታቱን የጠበቀ፣ ድምፁን የጠበቀ በተለያየ አይነት መልክ። አሁን እኔ ስለ አዚላ ባወራ ዝም ብዬ አዚላ ብል አዚላ ምንድን ነው? አዚላ አገር ነው። ምን አይነት አገር ናት? ትንሽ ከተማ ናት። ምንድን ነው አካባቢ በዛ ሀገር አካባቢ የሰውን ባህሪ በደንብ አድርጎ ሊገልጽ የሚችልና ሊያስተጋባ የሚችል አይነት ሁኔታዎችን እነኝን በስዕል መልክ ማቅረብ ነው። ይሄ የኔ ሙዚቃ አቀራረቡ ስልቱ ያንን አይነት ሁኔታ ይዞ እንዲመጣ ነው። እና አስተዳደጌም ደግሞ አባቴ ስላስተማረኝ አባቴ ብዙ ብዙ ነገሮች ይነግሩኝ ነበረ በሙዚቃ ዙሪያ፣ ሙዚቃና ባህል። ሙዚቃ የራሱ የሆነ ባህል አለው፣ ሙዚቃዊ ባህል። እና የሙዚቃዊ ባህል ደግሞ የየራሱን ይዞ ይመጣል፣ አመጣጥ አለው። እኔ ዝም ብዬ አንድ ሰው ዘፈን ሰጥቶኝ ዘፈን እንደዚህ አልዘፍንም። ራሴ ነኝ የምጽፈው፣ ራሴ ነኝ የማደርገው፣ ድርሰቱን ራሴ ነኝ የምሰራው። በውስጡ ያለውን ድርሰት ደግሞ ህይወት ደግሞ ራሴ ነኝ የምሰራው የማየው። ደግሞ እኔ ኢትዮጵያን በደንብ ነው የማውቃት ከድሮ ጀምሮ አሁንም እና በጣም አድርጎ ነው ምን አይነት ሀገር ነው የሚል ነው ካለው ከተፈጥሮ አልፎም ተርፎም ደግሞ የህዝቡ ባህል፣ አመለካከቱ፣ እምነቱ ምናምን ሁሉ ብዙ ስለሆነና እኔ ሁሉንም ደግሞ አብሬም ገብቼ በተለይ ከአሜሪካ ከመጣ በኋላ እንግዲህ 23 23 24 ዓመት ነው። በቃ ስራ ይሄ ነው እና በጣም ይሄንን ነገር በይበልጥ እንዳስብበት አድርጎኝ እንግዲህ በዚህ በዚህ አይነት መልክ ነው የምሰራው።
ወየየ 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 ዋዋዋ ወዮዮ ዋዋዋ ወየየ ዋዋዋ ወዮዮ ዋዚላ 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 ሲልዳማ አገሯ ነው። ኦሆ ጋዝጊብላም አገሯ፣ ኦሆ ሰቆጣም አገሯ፣ ኦሆ ጋዝጊብላም አገሯ።
ከአባትህ በወረስከው ክራር ሙዚቃን ከጀመርክ አንድ 40 ዓመት ሆኖሃል እና ሙዚቃን መጀመሪያ ስትጀምረው እንዴት ባለ መልኩ ነበር የጀመርከው?
አንደኛ ያደግኩበት ሰፈር ነው። እኔ ያደግኩት 6 ኪሎ ነው፣ ጃን ሜዳ ነው። አዲስ አበባ እንግዲህ ያው እንደምታውቂው የብዙ ብሔር ብሔረሰብ ስብስብ ነው። አያት ቅድመ አያቱ ከአንዱ አያቱ ከዛ አጎቱ ከዚህ ምናምን ምናምን ያው ምስቅልቅል ያለ ነው። አዲስ አበባ ብሔር ምናምን ምናምን የሚል ነገር አያውቅም። አዲስ አበባ ያለ ሰው አብሮም ከሁሉም ጋር ስለኖረ ለሱ ራሱን ለይቶ የዚህ ብሔር ነኝ ብሎ አይልም። ቢልምም ለአዲስ አበባ ሰዎች ምንም እንትን አይደለም እና በፍቅር የኖሩ ሰዎች ናቸው፣ በአንድነት የኖሩ ናቸው። እና ጃልሜዳ ለምሳሌ በየወቅቱ ለምሳሌ ጥምቀት ይከበራል፣ ገና ይከበራል። በልጅነቴ ጀምሮ በቃ ጭንቅላቴ ውስጥ እሱን ሳይ ነው ያደግኩት። ከዛ ባሻገር ደግሞ ምንድነው ከጃልሜዳ በስተጀርባ ደጃዝማች መሸሻ ግቢ ይባላል። የክብር ዘበኛ ሆስፒታል ነበር። እዛ ሆስፒታል ድሮ እነ ጥላሁን ገሰሰ እነ መሐሙድ ሲጫወቱ የ military ኦርኬስትራ አለ። እሱን በየቅዳሜ በየቅዳሙ ሁልጊዜ ነው የምናያቸው ሄደን ማለት ነው። እና ያንን እያየን ነው ያደግነው። ያንን እንግዲህ የተለያየ ባህል ያንን እያየን ነው ያደግነው። በአመት አንድ ጊዜ ደግሞ የምድር ጦር፣ የፖሊስ ኦርኬስትራ፣ የክብር ዘበኛ ኦርኬስትራ እነዚህ ሁሉ ጳጉሜ 5 ወይም 6 ሆን ከጳጉሜ 1 እስከ 6፣ ከጳጉሜ 1 እስከ ጳጉሜ 5 ድረስ ልደት አዳራሽ ዩኒቨርሲቲ ውስጥ ማታ ሌሊቱ ሙሉ ሙዚቃ አለ እና በመጨረሻው ቀን እንዲያውም ንጉሱ ይመጣሉ ያያሉ። እና እንደዚህ እንደዚህ አይነት ነው እኛ እና ሰፈራችን ሰርግ አለ፣ ጭፈራ አለ፣ እንደዛ ነው። ሰርጉም መሰባሰቡም ሁሉ በቃ በዘፈን በጭፈራ በአንድነት በመገናኘት እንደዚህ አይነት ሁኔታ ስለነበረ ያ አካባቢ ያው በልጅነቴ ትልቅ ነገር ጥሎብኛል። ያው ቅድም እንዳነሳሽው ቤት ደግሞ ስገባ አባቴ ክራር ይጫወታል፣ ስለ ክራር ታሪክ ይነግረኛል ምናምን ምናምን እና እኔ እንደዚህ ሙዚቀኛ ይሆናሉ ብዬ አላሰብኩም። ግን ያ እኔ ውስጥ የተቀረጸው ነገር ለካ ያው አርግዤዋለሁ ማለት ነው። ከዛ አባቴ ደግሞ እየነገረኝ ሲሄድ ከዛ በኋላ ያ ነገር እኔ ውስጥ እየሰረጸ መጣ። ከዛ ያሬድ ትምህርት ቤት ሄድኩኝ። አባቴ ያሳየኝን ክራር ያስተማረኝን ክራር እዛ ትንሽ መልክ አስያዝኩት። ያው ከዛ በኋላ እንግዲህ በስደት ወደ ጅቡቲ ሄድኩኝ። ጅቡቲ ሄጄ አንድ አራት ካሴቶች ሰራው። እንግዲህ አሜሪካን፣ ኤስያ፣ አውሮፓ፣ ሌላው ሌላው ሀገር የነበረ ሁሉ ይሰሙ ጀመር እነዚህ ሙዚቃዎች። ከዛ በኋላ ነው እንግዲህ በስደት ወደ ጅቡቲ ከሄድኩ በኋላ ጅቡቲ አንድ 2 ዓመት ተኩል ምናምን ገደማ በዛ ያህል ኖርኩኝ። ከዛ ወደ ፈረንሳይ ሄድኩኝ። ፈረንሳይም ገብቼ መጫወት ጀመርኩኝ። ከ Brazilian አፍሪካኖች ምናምኖች ጋር በየቦታው በየመንገዱ በየ subway ው በየአዳራሹ ምናምን መጫወት ጀመርኩ። ከዛ ወደ አሜሪካን ሄድኩኝ። ያው አሜሪካ ደግሞ ትምህርት ቤት ገባሁ ምናምን እንደዛ ሆነ። የአሜሪካኑ በጣም ትልቅ ነው። ብዙ ብዙ ጊዜ የፈጀ ነው።
አራት አልበም ጅቡቲ ሆነ ያሳተምከው በ2 ዓመት ውስጥ ነው?
በ2 ዓመት ተኩል ምናምን ገደማ።
የተለያዩ ዓለም ሀገራትም ዞረሃል። እንዳልከውም እንግዲህ ሙዚቃ የዓለም ቋንቋ ነው። በሙዚቃ ስራዎች ደግሞ ባህላዊ በሆኑ የሙዚቃ መሳሪያዎች ኢትዮጵያን አጠቃላይ የሚገልጽ እንደዚሁም ደግሞ አዲስ አበባን በደንብ የሚገልጽ አድርገህ ነው የምትሰራቸው።
ያንዱ በሬዲዮ ሰምቶ ነው መርካቶ የሚለውን እና ሰውየው ጉዞውን የጀመረው እየሄደ ነው። ሬዲዮ እየሰማ ሲሄድ ይሄ የራስ መኮንንን ድልድይ ተሻግረሽ ምናምን የሀገር ፍቅርን አቀበት ወጥተሽ እያለ ሲሄድ ሀገር ፍቅርን ሁሉ አቀበት ይወጣል። ከዛ አጼ ምኒልክ ሐውልት ፊት ለፊት ቆመሽ ሲል ይደርሳል። አራዳ ጊዮርጊስን በደም ተሳልመሽ እያለ ሲለው በቃ የደረሰበት ቦታ ነው እና ሀብተ ጊዮርጊስ ድልድይ አቡነ ጴጥሮስን ቁልቁለት ወርደሽ ሲል አቡነ ጴጥሮስ ሐውልት ጋር እየደረሰ እዛ እንደዚህ እያለ ሲሄድ ሀብተ ጊዮርጊስ ከተሸጋገርሽ ብሎ ሀብተ ጊዮርጊስን ተሸጋግሮ ሲሄድ ከአንዋር መስጊድ መርካቶ ገባሽ ሲል አንዋር መስጊድ ከፊት ለፊቱ ነው። አርብ ቀን ነበረ። ሰው ከጁምአ ምናምን ሲወጣ ነው። ራጉኤል ከቀኝ መስጊዱ በተራ ባክ ፈጣሪ ሀዋና ከድጃን ሰሚራን አደራ ጫልቱዬን አደራ ምናምን ሲል በቃ እና ሀዋና ከድጃ ሁሉ ከመስጊድ ሲወጡ ምናምን እና ከዛ በኋላ አይ መርካቶ፣ የሰው ብዛቱ፣ መንገዱ ጥበቱ፣ የእቃው አይነቱ፣ አይ መርካቶ ከዛ እያለ ሲተራመስ፣ አይ አውቶቡስ ተራ ስለ አውቶቡስ ተራ ደርሷል። ምን አይነት ጠንቋይ ነው ይሄ? በቃ ብድግ ብሎ ሰውየው ጮኸ። 7 ደቂቃ ነው የፈጀው እና ሙዚቃው ወደ 6 ምናምን ደቂቃ እንደዚህ ገደማ ነው ያለው። እና ያንን ከጀመረበት ቦታ ሲሄድ እያንዳንዱን ነገር የደረሰበት ቦታ ነበር የሚሰማው የነበረው።
የራስ መኮንንን ድልድይ ተሻግረሺ፣ የሀገር ፍቅርን አቀበት ወጥተሺ፣ አፄ ምኒልክ ሐውልት ፊት ለፊት ቆመሽ፣ አራዳ ጊዮርጊስን በደንብ ተሳልመሺ፣ አቡነ ጴጥሮስን ቁልቁለት ወርደሺ፣ ሀብተ ጊዮርጊስ ድልድይ ከተሸጋገርሺ፣ ከአንዋር መስጊድ መርካቶ ገባሽ፣ መርካቶ ገባሽ፣ መርካቶ ገባሽ።
ረጅም ዓመት ውጭ ሀገር መኖርህም እንዳለ ሆኖ ግን የሀገርኛ ነገሮችን እንድትለቅ አላደረገህም። ምንም ማንነትን እንዳለ ነው ያለው።
እውነት ነው። አንድም ለምንድን ነው ቅድም እንዳልኩሽ ሙዚቃና ሙዚቃ እኔ የተማርኩበት ትምህርት ቤት ኮሌጁ independent study ይባላል። Independent study ምንድን ነው? በግል አንድ የራስሽን ትምህርት ዲዛይን ታደርጊና ትመጫለሽ። እኔ አማካሪሽ እሆናለሁ። አስተማሪ እንደዚህ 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 እንደ ሌላው class እንደዚህ እንደዚህ ያለኝ ዲዛይን አደርጋለሁ። ሙዚቃና ሙዚቃዊ ባህል ነው። Music and musical tradition of Ethiopia፣ ሙዚቃ እንዴት ተጀመረ፣ ምን መሳሪያ ይገዛ ምናምን የሚለውን ራሴ ነኝ የምጽፈው። እና አማካሪ በሳምንት አንድ ቀን advisor አለኝ። እሱ ያያል። ያንን በሙሉ በሳምንት የሰራሁትን ስራ ያያል። አዎ እዚህ ጋር ነው ይሄ ጥሩ መልክ እንዲኖረው ደግሞ ይሄን እንዲህ ብታደርገው ምናምን ይለኛል፣ ምናምን ያደርገኛል። በዚህ ነው እኔ የተማርኩት። እና የራሴ ስለ ቋንቋ አወራለሁ። ግን በጣም ከሚገርመው ኢትዮጵያ ውስጥ አለ የምትይው ሙዚየም መጽሐፍት በይበልጥ እንግሊዝ ሀገር፣ በይበልጥ ፈረንሳይ ሀገር፣ በይበልጥ ጀርመን ሀገር፣ በይበልጥ ዋሽንግተን ዲሲ ትላልቅ institutions በኢትዮጵያ ገብተሽ ኢትዮጵያ በምን በሙዚቃ በስነ ጽሁፍ አንቺና እኔ በፍጹም ሰምተን አይተን የማናውቀውን እናገኛለን እዛ።
ጋሽ አበራ ሞላ እኮ በተለይ ስለሺ ደምሴ ብለን በኢንተርኔትም እንደዚሁ ስንፈልግ የተለያዩ መረጃዎች እናገኛለን እና ራስህን ብቻም ሳይሆን ለሀገር ገጽታ ግንባታ በጣም በመልካም ጎኑ እንድንመለከትም አድርጎታል።
እዚህ አምባሳደር ሙዚቃ አምባሳደር ሆኜ ነው የመጣሁት ኢትዮጵያ ከአሜሪካን። እና ከዛ በኋላ እንደገና በቃ ይሄን ከተማ ያው ማጽዳት አለብኝ ገባው። በቃ በጣም ተሰማኝ እና ይሄ ነገር መስተካከል አይችልም ወይ? ስለዚህ እኔ እንደ አንድ ግለሰብ ምን ማድረግ አለብኝ የሚለውን በደንብ አድርጌ ቅርጹንና መልኩን ይዤ 7 ወር አጠናሁ። አጥንቼ በቃ መጀመሪያ ዝም ብዬ ራሴ እንደው አንድ የተወሰኑ አንድ 600 700 መጥረጊያ ምናምን ገዝቼ ግማሽ ሽሮ ሜዳ፣ ኮተቤ፣ አራት ኪሎ፣ ካዛንቺስ እየሄድኩኝ ልጥረግ ብዬ አሰብኩና የአንድ ሰው አንድ መጥረጊያ ይዤ በመጥረጊያ ጠርጌ ምኑን እገፋዋለሁ? ስለዚህ ምንድን ነው ሊሆን የሚችለው የሚለውን ነገር ተመልሼ ሄጄ 7 ወር ቆይቼ ሳይ አሁን ወጣቶች ናቸው። ወጣቶች የሚያስተባብራቸውና አንዳንድ ነገር የሚያደርጉ ካሉ ጉልበት አቅሙም ፍቅሩም ስላላቸው ከኔ ፕሮጀክት ጋር ይሄዳሉ ብዬ በ27 28 የሚሆኑ ሁለተኛ ደረጃ ትምህርት ቤቶች 600 600 ልጅ ባስተምር ምናምን ብዬ ወደ 18 ምናምን ሺህ ተማሪዎችን አሰባሰብኩ። ስነ ጽሁፍ፣ ድራማ፣ ስዕል፣ ስፖርት፣ ሙዚቃ እነዚህን ከአካባቢ ጋራ እያገናዘቡ፣ ለምሳሌ ምንም ስፖርተኛ ብትሆኚ ንጹህ አየር ከሌለ፣ ንጹህ አካባቢ ከሌለ ስፖርተኛ መሆን አትችልም። ጤናማ ለመሆን ንጹህ አየር፣ ንጹህ ውሃ፣ ንጹህ ምግብ፣ ንጹህ አካባቢ ይኖርሻል። ስለዚህ አለበዛ ኮሌራ፣ ታይፎይድ፣ ታይፈስ እያለ ድምጥማጡን ነው የሚያጠፋውና ስለዚህ ማንኛውም ሰዓሊ፣ ማንኛውም ሙዚቀኛ፣ ማንኛውም ሰው ከዚህ ውጭ መኖር አይችልም። ስለዚህ ወጣቱን ደግሞ በስነ ጽሁፍ ፍላጎት ያላቸው፣ በሙዚቃ ፍላጎት ያላቸው፣ በተውኔት በምን እነዚህም ሁሉ ከእንቅስቃሴ ከሙዚቃ ጋራ በደንብ እያደረጉ ስለ አካባቢ እየዘመሩ እየሳሉ ምን እያሉ የበለጠ ፍቅር እንዲኖራቸው በማድረግ አካባቢን ሊንከባከቡ ይችላሉ ብለን አንድ አመት ሙሉ አስተማርን። የጋሽ አበራ ሞላ ፕሮጀክት። ከዛ አንድ አመት በደንብ ከተማሩ በኋላ ስለ አካባቢ ግንዛቤ ካላችሁ በኋላ ይህን የምታየውን ተራራ በሙሉ ከእንጦጦ ጀምረን ሁለተኛውን አመት ከአንድ አመቱ ትምህርት በኋላ አካባቢን ማጽዳትና ዛፍ መትከል ነው። አንድ አመት፣ 2 አመት፣ 3 አመት እያልን በተለያየ ጊዜ ወጣቶች እየያዝን ጋራ ላይ እየወጣን ዛፍ እየቸከልን ይሄ ሁሉ የምታየው አሁን እነዚህ ከተማዎች ውስጥ የምታያቸው ዛፎች ለከተሞች የሚለው በሙሉ የኛ ፕሮጀክት ነው። ብዙ ሄድን። ከዛም አልፎ ዓለም አቀፍ እውቅና ያገኘን።
ለምሳሌ እስቲ።
ለምሳሌ የ United Nation Award ይባላል። በጣም የታወቀ award ነው። ሁለተኛው ደግሞ Green Gold Award ነው የሚለው አረንጓዴ ወርቅ ሽልማት ነው። ይሄ ደግሞ ከአፍሪካ አንደኛ በመውጣት ነው በጽዳትና በዛፍ ተከላ።
ይሄ የተካሄደው ለንደን ፓርላማ ውስጥ ነው። International Health Association የሚባል ደግሞ አለ፣ የዓለም አቀፍ የጤና እነሱ የተለያዩ የተለያዩ award ኦች አገኘ።
ይሄ ምን ይላል ከሞት አይሻል፣ ይሄ ምን ይላል ከሞት አይሻል፣ የሞት ግደሉት ቋሚ ያበላሻል፣ የሞት ግደሉት ቋሚ ያበላሻል። ጎበዝ ማለዳ ወጣ በድንገት እናት አባቱን ሳይሰናበት አራሙቻው ላይ ደም ሊረጭበት። ቼ በለው ኧረ ቼ በለው፣ ቼ በለው ኧረ ቼ በለው፣ ቼ በለው ኧረ ቼ በለው።
ከ23 ዓመት አካባቢ በፊት ያንን ስራ ስትጀምሩ የህብረተሰቡ ግንዛቤ እንዴት ነበረ? የነበረው አመለካከት እንዴት ነበረ ለእናንተ ወይም ለስራው?
ለስራው ከባድ ነው። ቁጥሩ እየበዛ ሲመጣና በተለይ ወደ ተግባር ሆ ብለን መጣን፣ ሆ ብለን አዲስ አበባ እናጽዳ ብለን አካፋ ዶማ መጥረጊያ ይዞ እያለ ሲመጣ መንግስቱ ይሄ ምን አድማ አይነት ነገር፣ ጥሬ ያደረች እንደሆነ አትቆረጠምም አይነት ነገር ወሰዱት። Mob የመፍጠር ምናምን ምናምን እና እኛ ደግሞ በመከላከያ ሚኒስትር አድርገን በቤተ መንግስቱ አድርገን ሆ ብለን መጣን ምናምን እያለን ነበርና እኔ ራሴ ሳስበው አሁን አንድ አገር የተነሳ ነበር ይመስለው፣ አካፋ ዶማ ይዞ ችግኝ ምናምን ጋራ ላይ ምናምን። እና በኋላ የሰውዬ ምንድን ነው ያው እኔ ግን ሙዚቃውን ለመጫወት አሜሪካን ኤምባሲ ስለመጣሁኝ ይሄንንም ነገር አሜሪካን ኤምባሲ ውስጥ ነው launch ያደረግኩት። በእንደዚህ አይነት በትል በዲፕሎማ ደረጃ ስለመጣሁኝ ሊተናኮሉኝ ወይንም ደግሞ ሊያስቆሙኝ አልፈለጉም። የምሰራውም ደግሞ ፖለቲካም አይደለም የምሰራውም የማህበረሰብ እንትን አገልግሎት ነው። እና ከዛ በኋላ እንደዛ እየሄደ ያው ቢሮክራሲው ነው። በየመስሪያ ቤቱ ሰዎች የሚሰጡት ትርጓሜና አመለካከቱ ለምንድን ነው? ምን ፈልጎ ነው? ሊያተርፍ ፈልጎ ነው? በቃ ማንም ሰው እንደዚህ አይልም። ከዛ ከተማው በየጊዜው እየተለወጠ ሲመጣ፣ እነኚህ ሽልማቱ እየተገኙ ሲመጣ፣ ለውጡን ካዩ በኋላ የዛን ጊዜ ነው በቃ ጋሽ አበራ ሞላ ለካ እውነት ነው ምናምን የሚለው ነገር የመጣው። እና ችግር ነበረው፣ በጣም ችግር ነበር።
ያኔ ከ23 ዓመት በፊት ስትጀምረው ለውጡ ከጠበቅከው በታች ነው በላይ ነው? እንዴት ነው? እስቲ ለውጡን እንየው፣ በጽዳትና በአረንጓዴ ልማቱ ጋር ማለት ነው።
ሁሉ ነገር አልጋ በአልጋ አይደለም። 100 እጅ ድጋፍ ብታገኝ የገንዘብ፣ የማቴሪያል፣ የቁሳቁስ፣ የሙያ ሁሉም ሰው ተባብሮ አንድ አድርጎ ቢነሳ ኖሮ በይበልጥ ተአምር መስራት ይቻል ነበር። የሄድኩበትን ይሄን አስከፊ መንገድ ትቼ ለውጡን ሳየው፣ እነኛን ዛፎች ሳያቸው፣ ተራራውን ሳየው፣ ከተማውን ሳየው ይሄን የሚያህል ለውጥ ማየት በራሱ በጣም ትልቅ ነው። እንዴ ሽልማት እስከሚገኝ ድረስ እኛ የሰራነውን ስራ በሌላው አገር ሁሉ ምሳሌ ሆኖ እንዲቀርብ ማድረግ በጣም ትልቅ ስራ ነው።
አሁን ምን እየሰራችሁ ነው?
አሁን ፕሮጀክት የያዝነው በደጋ ዳሞት ጎጃም ነው። ከጮቄ ተራራ እስከ ሞጣ ድረስ የሚገርም የተራራ ሰንሰለት አለ እና ከነዚህ ናቸው 300 የአባይ ተፋሰሶች የሚመጡት ወደ አባይ ግድቡ የሚውሉት ማለት ነው። ስለዚህ ያንን ግድብ ለማስጠበቅ አካባቢውን ሕዝብ የመሬት ጥበቃ ስራውን ይዞ ብዙ ምርት ማግኘት እንዲችል አንድ ሞዴል ፕሮጀክት ሰርተናል። ያንን ፕሮጀክት እያሰፋን በእነኚህ 300 ተፋሰሶች ላይ ከፍተኛ ሀብት ሊገኝ የሚችልበት በጣም ትልቅ የሆነ ፕሮጀክት ነው። ሌላው እዚህ ከተማ ውስጥ አሁን የራሳችን የሆነ ቴሌቪዥን ፕሮግራም ይኖረናል። በይበልጥ ከተማውን የማሻሻል፣ በይበልጥ ስራ የመፍጠር ሁኔታ በይበልጥ መልክ ይዞ ሊሄድ የሚችልበትን አንድ የምሳሌ ቦታ ብለን የያዝነው ይሄ ለሚ ኩራ ነው። ይሄ የምታየው ነው። የለሚ ኩራ ክፍለ ከተማን ወደ 87 ሺህ ካሬ ሜትር በሆነ 40 ሜትር ስፋት ባለው ዙሪያ መንገድ ላይ በእነዚህ ላይ ሰዎች ማረፊያ፣ የአትክልት፣ የፍራፍሬ፣ ሰላጣ፣ ቆስጣ፣ ቲማቲም እነዚህን ሁሉ እየተተከሉ እስከ መጨረሻው ድረስ ማህበረሰቡ ሊጠቀምባቸው የሚችል፣ አሁን ከእንግዲህ ወዲህ የሚኖሩት ፕሮጀክቶች በጣም ሰፋ ያሉና በጣም ያደጉ ይሆናሉ።
ብዬ ቀጥዬሽ ህሳድስ ሆሳብ ብዬ ሰለስኩሽ ግዝ ለግዝ ብዬ ሳልደርስ አቡጊዳ አቡጊዳ ሄጉዞ በጉዲሃ ወዝዦውን እጄን ይዛው ወርዳው ከረባዳው ሜዳ ሳራ ሲዛኝ ፊደሉን ወደ ታች ሀ ለ ሀ መሰረሰ ሸቀ በተቸ ሃነኘ አከህወ አዘዠ የደጀ ገጠ ጨጰ ጸጸፈ ፐፓፓፓፐናሰኘኝ ፍቅርሽ።
ሙዚቃውንስ እንዴት ነው? ሙዚቃስ እየሰራህ ነው?
አዎ፣ ሙዚቃውን እየሰራሁ ነው። ሙዚቃውን እኔ በብዛት የምሰራው ውጭ ነበር። አሁን በዚህ በኮሮናው እና በዚህ ባለው ሁኔታ ብዙ ኮንሰርቶች ነበሩኝ። እነሱ ቆመዋል።
ሙዚቃውን እየሰራሁ ነው። አሁን አዳዲስ የሚወጡ ሙዚቃዎች አሉ። ክራር ብቻ ሳይሆን እኔ ጊታር እጫወታለሁ፣ percussion ኖች እጫወታለሁ፣ ብዙ ነገሮች ሃርሞኒካ እጫወታለሁ፣ ብዙ ነገሮች እጫወታለሁ። ብዙ ነገሮች አሉኝ። አሁን ጊዜ ልጠብቅ እያልኩ ነው እንጂ ያው ሙዚቃውም በቅርብ ጊዜ እንሰራለን የሚል እንትን አለ።
እሺ፣ በቅርቡ በተካሄደው ክብር ለጥበብ ሁለተኛው ዙር ሽልማት ላይ እዛም ላይ አሸናፊ ሆናል ወይም ሽልማቱን ማግኘት ችለሃል እና እንደው ላንተ የፈጠረብህ ስሜት አጠቃላይ ለኪነ ጥበቡ አሁን ላሉት የኪነ ጥበብ ባለሙያዎች እና ለተተኪ ባለሙያዎች ምን አይነት ነገር ይፈጥራል ብለህ ታስባለህ?
አዎ፣ አይ እኔ በእኔ ዘርፍ ማለት ነው የሙዚቃ እውቀቱ ያላቸውና ብዙ የሰሩ እንደነ ግርማ ሸዋፈራው፣ አበጋዝ ሶስታችን ነን የተመረጥነው። እና ምንድነው እኔ ራሴን ዝም ብዬ ላግልል እና ሁለቱ በጣም የሙዚቃ እውቀት አላቸው፣ ችሎታ አላቸው። ከብዙ የተለያዩ ወጣቶችና ቀደም ካሉ አርቲስቶች ጋር ብዙ ነገር ሰርተዋል። ግርማ ይፍራሸዋ ደግሞ በራሱ በዓለም አቀፍ ደረጃ ላይ እንደ አንድ ግለሰብ soloist ሆኖ በራሱ የሚሰራቸው ሙዚቃዎች በጣም እውቅና ያላቸው ናቸው እና እሱም ማግኘት የሚገባው ነው። አበጋዝም ማግኘት የሚገባው ነው። እኔ ማግኘት ይገባኝ ይሆን እንዴ ብዬ ሳስብ እንግዲህ ፍርዱን ላንቺ እተዋለሁ።
እንዴ በጣም በሚገባ ነው እንጂ። ስለዚህ መልካም ነገር እንድትሰራም ያነሳሳል ማለት ነው።
አዎ በጣም በጣም።
ስለሺ እስቲ የአሁን ላይ መቼም እነዚህ ከምትሰራቸው የአካባቢ ልማት ስራዎች ጎን ለጎን ጊዜህን በምንድነው የምታሳልፈው?
ያው ሙዚቃ ነው የምጫወተው። እዚህ እውላለሁ፣ ይሄንን ነገር እሰራለሁ፣ ከዛ ገብቼ ሙዚቃ ነው በቃ ይሄ ነው፣ ሁለቱ ናቸው። አንዳንድ ቦታዎች እንሄዳለን፣ ችግኝ ጣቢያዎች እንሄዳለን፣ green እንደዚህ አረንጓዴ ቦታዎች እንሄዳለን። ያው ሙዚቃው አለ፣ ይሄ የአካባቢ እንክብካቤ ስራ አለ።
የቤተሰብ ሁኔታስ?
አይ የቤተሰብ ሁኔታማ ያው ማታ እዛ ነኝ ያለሁት፣ እነሱም ያው ከእነሱ ጋር አብሬ ነው የምኖረው።
ልጆች አሉ? ስንት ልጆች አሉ?
ሶስት ልጆች አሉ።
እድሜያቸው ስንት ስንት ነው?
አንደኛዋ 21 ሊሆናት ነው፣ ውጭ ነው ያለችው፣ እዛ ነው የምትማረው። አንደኛዋ 11 አመት ሆናት። አንደኛው 4 ነው 5፣ ከ4 ወደ 5 አሁን ገባ።
አይ ደስ ይላል በጣም። ምናልባት እንደዚህ ስናይህ ቁመና በጣም ወጣት እንኳን እንደዚህ አይነት ጥንካሬ የሌለው አይነት ቁመና ነው ያለህ እና እድሜህ ስንት ነው ጋሽ አበራ?
እኔ በስመ አብ እኔ እድሜ ስንት መሰለሽ? እኔ እድሜ 62 63 ሊሆን ነው።
63። እንደው ምንድነው እንደዚህ ጠንካራ እንድትሆን ያደረገ የስራ ባህል ይሆን?
አንደኛ ጭንቀት የሚባል ነገር የለኝም፣ አልጨነቅም። ሁለተኛ እንዳልኩሽ እኛ ኢትዮጵያ ውስጥ በእግራችን ነው፣ ትላልቅ ተራራዎች እንወጣለን፣ ወንዞች እንወርዳለን፣ እንሄዳለን። ይሄን ከተማ የምልሽ በእግሬ ነበረ ሳስሰው የነበረው እና አሁን ይሄንን ሁሉ ጨርሼ እነዚህን ሁሉ ነገሮች እሰራለሁ፣ ስፖርት እሰራለሁ። እግር ኳስ ተጫዋች ነበርኩኝ እና ስፖርት ከእኔ ጋር ነው ያለው። አሁን ይሄ ስራውም ራሱ በ green ዙሪያ በምሰራበት ስራ ላይ ብዙ የሰውነት እንቅስቃሴዎች ምናምኖች ስላሉ ያው እነዚህ ነገሮች እንሰራለሁ እና በዚህ ነው። ሁለተኛ ለምበላውም ለማደርገው ምናምን ነገሮችም ዝም ብዬ ጠንቀቅ እላለሁ። በተረፈ ደስተኛ ነኝ። ይሄ ነው።
ስለዚህ እነዚህ ነገሮች ጤናማ እንድትሆን አድርገውሃል ማለት ነው። በስራዎችም ስኬትን እንመኝልሃለን። በጣም እናመሰግናለን እንግዳችን ስለነበርክ።
እሺ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።